ፍቅር ማለት ባጭሩ እብደት ነው። ፍቅር ባጭሩ እብደት ነው። ምንም ማብራሪያ አያስፈልገው። ላፈቀሩትና ለወደዱት ሰው ደግሞ አሳልፎ መስጠት ይከብዳል። ሰላም ጤና ይስጥልኝ። ሰላማችሁ ይብዛልኝ። ዛሬ የሆነ በጣም ያንገበገበኝ ጉዳይ አለ። ምንድን ነው እሱ? ትናንትና በተሰራው prank በቡሩኬና በሀይሚ መሀል በተፈጠረው ነገር በጣም ብዙ ነገር ያላችሁ ሰዎች አላችሁ። እኔ ቤት በጣም ታዝቢያችኋለሁኝ። ምንድን ነው ለዛ ደግሞ እኔ ይሆናል የለ ፍትፍት ተደርጎ ካልተጎረሳችሁ የማይገባችሁ አንዳንድ አላችሁ የማትረዱ ማለት ነው። መጀመሪያ እኛ ብሩኬ ሴት ይዞ አይምጣ አላልንም። ሴት ይዞ ይምጣ፣ ነገር ግን ይዟቸው የሚመጣቸውን ሴቶች ይምረጥ ነው ያልነው ባጭሩ ማለት ነው። ሴት አምጥቶ ሀይሚን prank አያድርጋት አላልንም። ያድርጋት። እሷ ስታደርገው የለ እንዴ ወንድ አምጥታ ከዚህ በፊት ክላሷ ውስጥ ገብቶ ምናምን ነገር ያማን ነው ስሙ እርቃኑን prank አድርገው የለ እንዴ ብሩኬን። So ብድሩን መመለስ አለበት፣ ግዴታው ነው። እዚህ ጋር ሁለቱም prank ይደራረጋሉ። ነገር ግን እኛ ያልነው የሚመጡት ሴቶች ክብር ይኑራቸው፣ ልጅቷን ያክብሩልን፣ እንደፈለጉ አፋቸውን አይሰንጥቁ ሀይሚ ላይ። አዎ አፍሽን አትክፈቺ የማለትም መብት የላትም። ሀይሚን ዝቅ የማድረግ መብት የላትም አደለ? ስለዚህ የተሰጣትን ትተውን፣ አይኖ አድርግ የተባለችውን ነው ያደረገችው ልጅቷ አደለ? ትተውን፣ ግን ስትተውን በስነ ስርዓቱ ትተውን። ሙሽ እንደዛች እንደ ኮልታፊት ከዚህ በፊት ኮልታፊት ያደረገችውን ነገር እናውቃለን። እንዴት ስትሰድባት እንደነበረ፣ ብድግ ቁጭ ስታደርጋት እንደነበረ ማለት ነው። እሱ የማይጠፋ ጠባሳ ያለው ያለ እኔ አለብኝ። እኔ በግሌ እናንተን ባላቅ አሉ ብዙ ጠባሶች አሉ እኔ ልብ ውስጥ። እኔ ለማንንም ብዬ አይደለም። እኔ ማስመሰል አይመቸኝም፣ አስመሳይምም አይደለሁኝም። አስመስዬ መኖርንም አልችልበትም። እውነት እውነት፣ ሀሰት ሀሰት ብዬ ነው እንትን እምለው። ይሄ አለባብሶ ከሌ ይወደኛል፣ የብሩኬ ደጋፊ ትወደኛለች፣ የሀይሚ ደጋፊ ትወደኛለች፣ ይሄንን አለባብሼ ማውራት አለብኝ፣ አንድ subscribe አገኛለሁ ብዬ ለግል ጥቅሜ የማሽቃብጥም ሰው አይደለሁኝም። እኔ ለእውነትና ለእውነት ነው ሁሌም እና ህሊኔ የሚወቅሰኝን ነገር ነው የማደርገው፣ የሚያዘኝን ነገር ማለት ነው። ሌላው ነገር ማለት የፈለግነው ይኸው ነው። አዎ የመጡት እሱ እስከዛሬ ይዟቸው የመጡት ሴቶች፣ ከእሱ ጋር የመጡት ሴቶች ሀይሚን የሚሳደቡ ናቸው። የሚናገሩትን ቃል አያውቁም። አሁን የትናንትና መንቃራ ከምን ውስጥ ፈንቅሎ እንዳመጣት አላውቅም። አይጥ የመሰለች ሴት ምንድነው አፍሽን አትክፈቺ፣ ከመኪና ውረጂ። ሌላው ነገር ደግሞ ጋቢናስ ጋቢናው መቀመጫው የሀይሚ ነው። እሱ ጋቢና ማስቀመጥ አልነበረበትም። ይሄም ትልቅ ስህተት ነው። ሀይሚ አልፈልግም ከእኔ ውጭ እዛ ጋቢና ላይ ሌላ ሰው እንዲቀመጥ እኔ ብቻ ነኝ ብላለች። እንደ ክብር እነቶት የሙሽዬ ሊቀመጡ ይችላሉ፣ እናት ናቸውና ማለት ነው። እናትና ሚስት የእናትን ቦታ ልትተካ ትችላለች። እናትም ነች፣ አይኖ ትተካለችም፣ ችግር የለውም። ከዛ ውጭ ግን የሚመጣ ሰው ጋቢና አይቀመጥብኝ ካለች መብቷ ነው፣ የመቀመጥ መብት የለውም። ነይ እዚህ ጋር ሲላት ገስግሳ ነው የመጣችው። No እኔ እዚሁ ባለሁበት ልሆንና ምንድን ነው ማለት ያለብኝ ስትመጣ ሀይሚ ምን ልበላት ብላ መጠየቅ ነበረባት። ልጅቷ ልምድ እንዳለው ሰው ነው ነይ እዚህ ጋር ሲላት ፈርጥጣ የመጣችው እንደ ሰጋር በቅሎ እንዴ! እና ይምጡ ሴቶች ችግር የለብንም፣ ግን ሲመጡ ሀይሚን አይሳደቧት ነው ያልነው። ሳይሳደቡ የተሰጣቸውን ነገር የተውኑ በስነ ስርዓት አድርጎ የተባሉትን ምን ተሳደቡ እኮ አላለም ልጁ አደለ እንዴ? ስደቧት ስደቧት ብሏል እንዴ ሀይሚን ብሩኬ አላለም። ያለው እንደዚህ በእንደዚህ አይነት መንገድ አናዱ አናዱ ተብለው ነው ትወነው እንዲተውኑ እንትን የተደረገላቸው ማለት ነው። የተነገራቸውን ነገር ደግሞ በስነ ስርዓት ይወጡ። ሙሻፋቸውን የሚከፍቱ ያ ነው ያናደደኝ። እኔ ሌላ ነገር አይደለም። እኝኝኝኝ አትበይ ምናምን መብቴ እላለሁኝ። በቃ እኔ እላለሁኝ እኝኝኝም አልኩኝ ተሰበርኩም ተቆረጥኩኝም ለሀይሚ ለልዕልቷ ነው። ከዛ ውጭ ለማንም አይደለም የተሰበርኩት የተቆረጥኩት። እና ብዙ የሚያንገበግብ ነገር አልተፈጠረም። ሀይሚዬ ደግሞ አንበሳ ነች። አይታችኋላ እንዴት እንዳደረገች። ይሄ ሁሉ የሆነችው ለምንድን ነው? ስለምትወደው ትክክለኛ እምነት አለ እሷ ጋር፣ ያመነችው ሰው ነው።
አምነው የምትከተለው ሰው ነው። አምነን የምንከተለው ሰው እምነትን ታጎደለብን እንናደዳለን። እንደዚህ ነው ስብር የምንለው በቶሎ ማለት ነው። ይሄ ሁሉ ለምን ይመስላችኋል? እንደዛ ግብግብ ያለችው ሀይሚ ለ prank ም ቢሆን በቃ ከሰጠችው ቦታ አንጣር በቃ ከአላት ለሱ ያደረባት እምነት ነው። በቃ ምን ያክል ቦታ እንደሰጠችውና ምን ያክል ለብሩኬ እምነት እንዳላት ነው እኔ የተረዳሁት ማለት ነው። በ prank ውስጥም ቢሆን እውነታዎች አሉ፣ እውነታዎቹ ይወጣሉ እና ያንን የተረዳሁት። ሌላው ነገር ሰው የሆነ ስህተት ሲናገር አያስፈልግም። No ካለን no ነው። የሀይሚ ክብር ዝቅ እንዲል ስለማንፈልግ ሀይሚ ብሩኬ የማያውቀውን ወንድ አምጥታ ክብሩን ዝቅ ብታደርገው እንደ ወንድ ልጅ ይሰማኛል። ለምን ያ ልክ ስላልሆነ ማለት ነው። የምታመጣውን ወንድ ለይታ ማወቅ አለባት። ሲቀጥል ደግሞ እሷም አታደርገውም እናውቃታለን። የእሱ ክብሩን የሚያጎልበት ንግግር ሌላ ወንድ አምጥታ ነገ አብሯት የሚኖርን ወንድ፣ ነገ ትዳር መስረታ አብረው ልትኖር ያሰበችውን ያቀደችውን ወንድ ክብር የሚነካ ቃላት የሆነ ወንድ መጥቶ እንዲናገረው እኔ በግሌ አልፈቅድም፣ ደስ አይለኝም። ለምን መሆን ስለሌለበት ይሄ prank ም ቢሆን የሆነ በ prank ውስጥ እውነታ ስላለ የሆነ ቂም ያያይዛችኋል። ከባድ ነው። ምናልባት እኮ ጥርስ ሞኝ ነው ይስቃል። የውስጣችንን ግን እኛ ራሳችንን የምናውቀው አይደለ? ምናልባት ሀይሚ እዚች ጋ የሆነ ተበሳጭታ ምናምን ነገር ተመልሳ ፈገግ ስላለች የእውነት ውስጧ ፈገግ ያለ መስሎ የሚታየን ሰዎች አለን። ማናየ የእሷን ልብ እኛ አይተናል አናይም። እና ከፈጣሪ ውጭ የእሷን ልብ የሚያይ የለም። እና ይሆናል ሌለ ለሀይሚ የሚመጥኗት ሰዎች ካሉ ይምጡ ነው እያልን ያለ ነው። ለሀይሚ የሚመጥኗት ሴቶች ካሉ ለ prank ይመጥኗታል እኚህ ሰዎች ንግግር ይችላሉ፣ ንግግር አዋቂ ናቸው እኚህ ሰዎች የሚላቸው ካሉ ብሩኬ ማምጣት ነው። ሙሽ ደርሰው የሚሉ እንደ ሰጋር ፈረ።